ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ከሚገኘው ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ምሁራን ለሀገራዊ ችግር የጋራ መፍትሄ ማምጣት ላይ መስራት ሙያዊና ታሪካዊ ኃላፊነት አለባቸው ሲል የሀገራዊ ምክክር ኮሚሽን ገለጸ። 51 የመንግስትና 5 የግል ዩኒቨርሲቲዎች የተሳተፉበት የምክክር መድረክ በአዲስ አበባ ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
በ9 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ልየታ ስራውን እያገባደደ የሚገኘው የሀገራዊ ምክክር ኮሚሽን ከከፍተኛ የትምህርት ተቋማት ጋር በጋራ መስራት በሚያስችለው ጉዳዮች ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን ጋር ውይይት አካሂዷል። ምሁራን ለሀገራዊ ምክክር ኮሚሽኑ ስኬታማነት ጉልህ ሚና እንዳላቸው ተረድተው ለችግሮች መፍትሄ ለማምጣት መስራት እንደሚኖርባቸውም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
ሀገራዊ ምክክር ኮሚሽን የከፍተኛ ትምህርት ተቋማት የማህበረሰብ አካላት ከሆናችሁት ከእናንተ ጋር ተገናኝቶ በዚህ አዳራሽ ለመነጋገር ሲወጥን እናንተ የሀገሪቱ ሕሊና ከሚሆኑ ተቋማት እንደ አንዱ ተቆጥራችሁ በሀገራዊ ምክክር ሂደቱ ሚናችሁን እንድታጎለብቱ በማሰብ ነው። በዚህ መሰረት ምሁራን የሀገራችንን ችግር እኛው በእኛው ተመልክተን ለጋራ ችግሮቻችን የጋራ መፍትሄን እንድንሰጥ የማድረግ ሙያዊና ታሪካዊ ኃላፊነት አለብን።
ኮሚሽኑ እስካሁን በመጣባቸው ሂደቶች የገለልተኝነት፣ አካታችነት፣ የጥርጣሬ አዝማሚያዎች፣ የምክክር ባህል አለመዳበርና የፖለቲካ ቁርጠኝነት ያለመኖርን ጨምሮ የሰላም እጦት ችግሮች እንደነበሩ ያነሱት ኮሚሽነር ዶክተር ተገኘ ወርቅ ጌጡ በቀጣይ ስጋት ናቸው ያሏቸውን ነጥቦችም አንስተዋል።
በመጀመሪያ መንግስት የመጨረሻውን ውጤት ሊተገብረው ይችላል ወይ? ይሄ ሁሉ ተለፋ፣ ይሄ ሁሉ ተሰራ፣ የመጨረሻው የጠበቅነውን ያህል ይሆናል ወይ የሚሉ ጥያቄዎች አሉ። እናያለና አብረን እየታገል አብረን እየሰራን እናያለን። ይሄ ከመንግስት ብቻ የሚመጣ ስጦታ አይደለም። ይሄ የህዝብ ጥያቄ ነው። ህዝባዊ ጥያቄ እስከሆነ ድረስ ህዝባዊ ጥያቄውን ያላሟላ መንግስት ድክመት አለው ማለት ነው። ስለዚህ የህዝባዊ ጥያቄ በስራ ላይ እንዲተረጎም ሁላችንም አስተዋጽኦአችንን ማቅረብ አለብን። ጥያቄያችን ማቅረብ አለብን። መንግስት እስካሁን ድረስ በሙሉ ፈጽማለሁ ነው ያለው። ከዛ እስካሁን ያየነው deviation የለም። ካልተፈጸመ ግን የትልቁ ድክመት የመንግስት ነው የሚሆነው። ተቀባይነት ያለው የአገራዊ ምክክር አጀንዳ ማዘጋጀትና በመጨረሻም ህዝባዊ ተቀባይነት ማግኘት እድሉ ምን ያህል ነው የሚሉ ጥያቄዎች አሉ። ብዙ ነው፣ እውነት ነው። በሺዎች የሚቆጠሩ አጀንዳዎች ናቸው ሰው ያሰባሰቡ። አንኳር አንኳር አጀንዳዎቹን squeeze ማድረግ ያስፈልጋል።
የምክክር መድረኩ የከፍተኛ ትምህርት ተቋማት ሚናን መለየት የሚያስችል መሆኑን የገለጹት ተሳታፊዎቹ ኃላፊነታቸውን በአግባቡ እንዲወጡ የሚያስችል መሆኑንም አንስተዋል።
በቀረቡት አጀንዳዎች ላይ ምሁራን ምን ይላሉ? አጀንዳዎች ውስጥ እንዴት እንትን ወደ አንድ መጥተው ጠቅላላ እንደ ሀገር ያለውን ችግር እንዴት መፍታት ይችላሉ የሚለውን ለመለየት የጋራ እንደ ዩኒቨርሲቲም ያለንን ድርሻ ለመወጣት ጥሩ አጋጣሚ ነው፣ ጥሩ እድል ነው ብዬ አስባለሁ ማለት ነው።
ሀገር በአጣብቂኝ ነገር ውስጥ ነው ያለችው። ስለዚህ ለዚህ መፍትሄ ደግሞ እያንዳንዱ የህብረተሰብ ክፍል የራሱን አስተዋጽኦ ማድረግ አለበት። ከህብረተሰብ ውስጥ ተቀዳሚው የፖለቲካ ልሂቃን በዚህ ጉዳይ ላይ መፍትሄ እንዲሰጡ መጋበዛቸው ለእንግዲህ የሚመጡ መጥፎ እርምጃዎችን፣ መጥፎ አገር የሚያበላሹ ድርጊቶች ለማስወገድ የሚደመጥ ከሆነ፣ ሀሳቦች የሚደመጡ ከሆነ አስተዋጽኦ ይኖረዋል ብዬ ነው። ተግባራዊ የሚሆን ከሆነ የራሱ ፋይዳ ይኖረዋል ብዬ አስባለሁ።
በምክክር ሂደቱ የከፍተኛ ትምህርት ተቋማት ሚናን በተመለከተ መነሻ ሀሳብ ያቀረቡት ኮሚሽነር ዶክተር አምባዬ ኦጋቶ በቀጣይ ምዕራፍ የሚኖረውን የምሁራንን ሚና አስመልክተው ማብራሪያም ሰጥተዋል።
ዋናው ሀገራዊ ምክክር ሲደረግ expert panel ይኖረናል፣ resource person ኦች ይኖሩናል። የተለያዩ አጀንዳዎች በመጡት አጀንዳዎች ላይ ሰዎች በስሜት ብቻ እንዳያወሩ ከቀኝም ከግራም በኩል ያሉ ምሁራን በመጡት አጀንዳዎች ላይ ለመወያያ እንዲሆን፣ informed የሆነ discussion እንዲሆን፣ በስሜት ላይ ብቻ ተመርኩዘን እንዳንነዳ የሚጠቅሙንን እናንተው ምሁራኖች ታቀርቡልናላችሁ ማለት ነው። ባላችሁ area authority መሰረት research ኦቻችሁን፣ ጥናቶቻችሁን፣ እይታችሁን በማምጣት informed የሆነ ምክክር እንዲሆን በዛ ሚናችሁን ትወጣላችሁ ማለት ነው።
በመድረኩ ከ1200 በላይ ምሁራንና የከፍተኛ ትምህርት ተቋማት ማህበረሰቦችም ተሳታፊ ናቸው።
ኢትዮጵያ ያላትን የግብርና ምርቶች ለዓለም ሀገራት ለማስተዋወቅ በዓለም አቀፍ ደረጃ የሚዘጋጁ የምርት ማቅረቢያ ኮንፈረንሶች ትልቅ ሚና እንዳላቸው የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ህዳር 10 እና 11 2017 ዓ.ም የሚዘጋጀው 13ኛው ዓለም አቀፍ የጥራጥሬና ቅባት እህሎች ኮንፈረንስም ኢትዮጵያ ቀዳሚ የሆነችበትን የቅባት እህሎች የምታስተዋውቅበት እንደሚሆን ሚኒስቴር መስሪያ ቤቱ ገልጿል። ራሄል ደምሰው ዝርዝሩን ትነግረናል።
13ኛው ዓለም አቀፍ የጥራጥሬና የቅባት እህሎች ኮንፈረንስ የፊታችን ማክሰኞና እሮብ በአዲስ አበባ በአድዋ ድል መታሰቢያ በተለያዩ ዝግጅቶች ይከበራል። የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጆችና ላኪዎች ማህበር የኮንፈረንሱ አዘጋጆች መሆናቸውንም በንግድና ቀጠናዊ ትስስር ሚኒስቴር ስር የንግድና ትስስር የወጪ ንግድ ፕሮሞሽን ዘርፍ ሚኒስቴር ዴኤታ ወይዘሮ ያስሚን ዋህብረቢ ገልጸዋል።
የወጪ ንግድ ምርቶቻችንን በዓለም አቀፍ ደረጃም በሀገር አቀፍ ደረጃም የተለያዩ ፖሊሲዎችና ስትራቴጂዎችን በመቅረጽ ይሄንን ማስተዋወቅ፣ ለዓለም አቀፍ ገበያ ጥራቱን የጠበቀ ምርት እንዳለን፣ በበቂ ምርት እንዳለ በማስተዋወቅ ያንን ገበያ በማፈላለግ ማገዝ ነው ማለት ነው አንዱ ተልኳችን። በጥራጥሬና ቅባት እህልም በኩል ሚኒስቴር መስሪያ ቤታችን ከሚከታተላቸው አንዱ የወጪ ንግድ ምርት አይነቶች ስለሆኑ በዚህ ዙሪያ በአጠቃላይ ከቅባት እህልና የጥራጥሬ ላኪዎች ማህበር ጋር በጋራ በመሆን ሚኒስቴር መስሪያ ቤታችን የ13ኛውን የዓለም አቀፍ የጥራጥሬና ቅባት እህል ጉባኤ በመዲናችን አዲስ አበባ በአድዋ ድል መታሰቢያ ሙዚየም 10 እና 11 የሚቀጥለው የፊታችን ሳምንት ይከናወናል።
በኮንፈረንሱ ከ22 በላይ የዓለም ሀገራት እንደሚሳተፉና ከ110 በላይ ተሳታፊዎች መመዝገባቸውን የገለጹት ሚኒስትሯ ኮንፈረንሱ ኢትዮጵያ ቀዳሚ የሆነችባቸውን የጥራጥሬና ቅባት እህሎች ለዓለም የምታስተዋውቅበት ይሆናልም ብለዋል።
ባቄላ እና ምስርን ብናይ ከዓለም አንደኛ በምርት ደረጃ ኢትዮጵያ ናት የምትገኘው ማለት ነው። ስለዚህ ይሄንን እድል በእንደዚህ አይነት ጉባኤዎች ላይ በመጠቀም በተለይ አሁን የምንጠብቃቸው ከ22 እስከ 25 ከሚሆኑ ሀገራት ከ110 በላይ ተሳታፊዎች ቅድመ ሁኔታውን አሟልተው ተመዝግበው ነው የሚገኙት። በጥራጥሬም ደግሞ የተለያዩ ጥራጥሬዎቻችን ለዓለም ገበያ የሚቀርቡበት ስለሆነ ጥራቱንም ጭምር በማስተዋወቅ ከኢትዮጵያ እንዲገዙ ብዙ ማበረታታቾች የሚከናወኑበት ምዕራፍ ነው የሚሆነው። በተቻለ አቅም ላኪዎቻችንን ለማሳሰብ የምንፈልገው ያለውን የቆየውን ምርት በአፋጣኝ ወደ ገበያ በማውጣት አዲስ ምርት ደግሞ አስገብተው በውጭ ምንዛሪም በወጪ ንግዳችን ላይ ያለውን አፈጻጸም አሁን ካለበት የላቀ ደረጃ እንዲያደርሱ ያው ሀገራዊ ኃላፊነትም ጭምር እንደመሆኑ መጠን በዛ ላይ መትጋት ያስፈልጋል።
ከኢትዮጵያ ከ430 በላይ ላኪዎች፣ አምራቾች፣ ጥናት አቅራቢዎችና ሌሎች ባለድርሻ አካላት እንደሚሳተፉም የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጆችና ላኪዎች ማህበር ዋና ስራ አስፈጻሚ ኢዳኦ አብዲ ተናግረዋል።
የዘንድሮ የእኛም የኮንፈረንሳችን መሪ ቃል Seed of Prosperity: Global Partnership for Sustainable Growth ነው የሚለው። ምን ማለት ነው? እነዚህ ምርቶቻችን የእኛ የወደፊት የብልጽግና ምንጭ ናቸው፣ የእድገታችን ምንጭ ናቸው፣ የኢኮኖሚያችን ምሰሶ ናቸው ማለት ነው። ያንን እድገት ዘላቂ ለሆነ ልማት እንድንጠቀምበት ለማስገንዘብ ነው ዋናው የተፈለገው ዘንድሮ። ከዛ ጋር ተያይዞ agri business ላይ ያሉ stakeholder ኦች የ research ተቋማት ሊሆኑ ይችላሉ፣ የፋይናንስ አገልግሎት ሰጪ ተቋማት ሊሆኑ ይችላሉ፣ ይሳተፋሉ። ከዛም ባሻገር ከትልልቅ ከሚባሉ የኢትዮጵያ ገዢዎች ከእስራኤል፣ ቻይና፣ ህንድ ወደ ኢትዮጵያ ይመጣሉ ማለት ነው። ይሄ ለእኛ ለኢኮኖሚያችንም ለቱሪዝማችንም በጣም ወሳኝ ነው።
ኮንፈረንሱ የገበያ ትስስርን ለማፋጠንና የውጭ ምንዛሬን ለማሳደግ ጉልህ ሚና ይኖረዋልም ተብሏል።
የኢትዮጵያ መንግስት ህገወጥ ስደትን ለመቆጣጠር የሚያደርገውን ጥረት እንደሚደግፍ ዓለም አቀፍ የስደተኞች ድርጅት አስታወቀ። ለፍልሰት ዘላቂ መፍትሄዎችን ለማምጣት የሚያስችል ሁለተኛው ምዕራፍ የትብብርና የአጋርነት መድረክ በአዲስ አበባ ተካሂዷል። ቤተል መኮንን።
ትብብርና አጋርነቱ የተካሄደው በኔዘርላንድና በኢትዮጵያ መንግስት እንዲሁም በዓለም አቀፉ የስደተኞች ድርጅት ኮምፓስ በተሰኘው ፕሮግራም ነው። በኢትዮጵያ የኔዘርላንድ አምባሳደር ክሪስቲን ፕሬኔ ባደረጉት ንግግር ህጋዊ ያልሆነ ስደትንና የሰብአዊ መብት ጥበቃን የኔዘርላንድ መንግስት በትኩረት የሚሰራባቸው ጉዳዮች እንደሆኑ አንስተዋል።
The Dutch government advocates for a 360 degrees approach to migration that underlines the importance of protection and safeguarding human rights and to avoid remigration.
የኔዘርላንድ መንግስት የ360 ዲግሪ የስደት አቀራረብን በተለይም ሰብአዊ መብቶችን መጠበቅ እንዲሁም የድንበር አስተዳደር፣ የስደት አስተዳደርና የመመለሻ አስፈላጊነትን ይደግፋል። በኮምፓስ ፕሮግራም ውስጥ ቅድሚያ የሚሰጣቸው ጉዳዮች በስደተኞች ጥበቃ፣ በዳግም ውህደት ድጋፍ፣ የፍልሰት አስተዳደርን በማጠናከርና መደበኛ ባልሆነ የስደት ስጋቶች ላይ ግንዛቤን በማሳደግ ረገድ ነው።
Since the decision to migrate often includes family members and the community, a holistic approach to migration also includes raising awareness about the risks of irregular migration.
ጠንካራ ማህበረሰቦችን ለመገንባትና ለስደተኞች ብሩህ የወደፊት ተስፋ ለመስጠት እንሰራለን ያሉት በዓለም አቀፉ የስደተኞች ድርጅት የኢትዮጵያ ተወካይ አቢባት ዋኔ ኮምፓስ የስደት ፈተናዎችን ለመቀነስ የሚሰራ ፕሮግራም እንደሆነ ተናግረዋል።
The Compass program is about providing hope and opportunity to those who have faced the challenges and uncertainties of migration.
የኮምፓስ ፕሮግራም መርሃ ግብር የስደት ተግዳሮቶችንና በስደት ፈተና ላጋጠማቸው ሰዎች ተስፋና እድል መስጠት ነው። ተልዕኳችን ግልጽ ነው። ለችግር የተጋለጡ ስደተኞች ሕይወታቸውን መልሰው ለመገንባት እንዲችሉ፣ ወደ ማህበረሰብ እንዲቀላቀሉና እንዲበለጽጉ የሚያስፈልጋቸውን መሳሪያና ግብአቶች በማሟላት መደገፍ ነው።
Our mission is clear: to support vulnerable migrants by equipping them with the tools and resources they need to rebuild their life, reintegrate their communities, and thrive.
ስራችን በሶስት ዋና ዋና ዓላማዎች ይመራል። የግለሰቦችን የመቋቋም አቅም ማጎልበት፣ የማህበረሰብ ልማትን ማጠናከርና ስደትን በብቃት ለመቆጣጠር የአካባቢና ሀገራዊ አቅሞችን ማጠናከር ናቸው።
Our work is guided by three core objectives: enhancing individual resilience, strengthening community development, and as the needs of returning migrants and host communities continue to grow and evolve.
በኢትዮጵያ ውስጥ ከስደት ተመላሽ ማህበረሰቦች ፍላጎት እያደገና እየተሻሻለ በመምጣቱ እነዚህ ግቦች ወሳኝ ናቸው።
የኢትዮጵያ መንግስት የስደተኞችን ተግዳሮቶች ለመፍታት ቁርጠኝነት በማሳየት ከአጋር አካላት ጋር በመሆን የተለያዩ ስራዎችን እየሰራ እንደሚገኝ የተናገሩት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሁሪያ አሊ ናቸው።
ከሳውዲ፣ ከየመን፣ ከሱዳን፣ ከኦማን፣ ከተለያዩ ሀገራት ወደ ሀገራችን ይመጣሉ ማለት ነው። ሰው ተኮር ዲፕሎማሲን በመጠቀም ከሀገራቱ ጋር በመስማማት ያው አውሮፕላንና ሌሎች ነገሮች ተመቻችቶላቸው ሀገራቸው እንዲገቡ እናደርጋለን ማለት። ይህን በምናደርግበት ሰዓት ግን ለአእምሮ ህመም ተጋልጦ የሚመጡ አሉ፣ ለአካል ጉዳተኝነት ተዳርጎ የሚመጡ አሉ። ሴቶቻችን ህጻናት ይዘው ይመጣሉ፣ እርጉዝ ሆነው ይመጣሉ። ስለዚህ እነዚህም ሲመጡ የመጀመሪያ ስራችን የ psychosocial support እንሰጣቸዋለን ማለት ነው። ያ የገጠማቸውን trauma ን ማዳን ላይ እናተኩራለን። Shelter ይዘጋጃል። እዛ shelter ላይ ይቆያሉ። ስነ ልቦና ስልጠናዎችን ከሰጠናቸው በኋላ አጫጭር training ኦች እንዲወስዱ ይደረግና ከቤተሰቦቻቸው ጋር እናገናኛቸዋለን ማለት ነው። ስለዚህ እነዚህን ችግሮችን ጥናት መሰረት አድርገን ደግሞ ምላሽ የምንሰጥበት የአሰራር ስርዓቶች ይዘረጋሉ። ከበርካታ ተቋማት በተለይ ደግሞ የ IOM ትልቁ ደጋፊያችን ነው። ሌሎችም በዚህ ዙሪያ የሚሰሩ አሉ።
በደብረ ብርሃን ከተማ የሚገኙ ኢንዱስትሪዎች የሚያመርቱትን የተለያዩ ምርቶች ለማከፋፈል ጥያቄ ብናቀርብም ተገቢውን ምላሽ አላገኘንም ሲሉ ስራ ፈላጊ ወጣቶች ቅሬታቸውን አሰምተዋል። መምሪያው በበኩሉ ምርቶችን ለስራ መፍጠሪያነት በመጠቀም ችግሩን ለመፍታት እየሰራሁ ነው ብለዋል። ለዓለም ላይኩን።
መምህራን ኮሌጅ ገብቼ teaching ተምሬ ነበር። እሱን ግን ካበቃው በኋላ ቀን ስራ እየሰራሁ ነው የምበላው ማለት ነው።
ይህ ወጣት በላይነህ መንበሩ ይባላል። በተማረበት የትምህርት ዘርፍ ስራ ላይ መሰማራት ባለመቻሉ ተስፋ ቆርጦ አልተቀመጠም። ይልቁንም እንደሱ ስራ ከሚፈልጉ ወጣቶች ጋር በመደራጀት በከተማዋ ያለውን የኢንቨስትመንት እድል በመጠቀም ወደ ስራ ለመግባት የስራ ንድፍ በማዘጋጀት ወደ ደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያ ያቀርባሉ። ይሁን እንጂ አጥጋቢ ምላሽ ሳናገኝ ተመልሰናል ይላሉ ወጣቶቹ።
ሰኔ መጨረሻ አካባቢ ላይ ውሃ ማከፋፈል ፕሮጀክት ነድፈን ነበር። ግን የተለያዩ ቦታዎች ገብተን ነበር። ጥቃቅን መዛም ገብተን ምንም የሰጡን ነገር የለም። እና ይህችን ነገር እንደዚህ ተደራጅተን እንሰራለን ብለን ነበር፣ ሊሳካልን አልቻለም።
ከተደራጀን ከ2014 ጀምሮ ነው እና ተመርቀናል። ሁላችንም at least minimum requirement ይኸው ከዲፕሎማ እስከ ዲግሪ ሁሉም ተመርቋል። ስራ እድል ይፈጠርልን ነው ያልነው የመጀመሪያው ማለት ነው። ይህን ስናደርግ ደግሞ አንድ ስራ እድልም ሲፈጠር proposal ያስፈልጋል። ያን ሁሉ ጨርሰን ከዛ ይፈቀድልን ስንላቸው አይ እኛ ይሄ ካፒታል ያስፈልገዋል፣ እኛ ይሄ አቅም የለንም አሉ። ሁለት ሶስት እኛ ተደራጅተን ከዚያ ለማከፋፈል ነበረ እና አቅምም የለንም እና ይሄን ይመስለው።
የወጣቶቹን ጥያቄ ይዘን ወደ ደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያ ቀናን። የመምሪያው ኃላፊ አቶ ብዙአየሁ ሰይድ ወጣቶቹ ያቀረቡት በአካባቢው የሚመረቱ ምርቶችን እናከፋፍል የሚለው ጥያቄ በደብረ ብርሃን ከተማ እምብዛም የተለመደ ባለመሆኑ ወደ ስራ የገባነው ዘግይተን ነው ይላሉ። አሁን ላይ ግን የተጀመሩ ስራዎች እንዳሉ በማንሳት
ኮሚቴ አዋቅረናል። አሁን ይሄ ኮሚቴ ያዋቀርነው ምንድነው? ከኢንቨስትመንት ተቋም ጋር አንድ ላይ ሆነን ቡድን አዋቅረናል። የሀብት አፈላላጊ ቡድን ማለት ነው። ቢራ ፋብሪካ ላይ ማከፋፈል ላይ ለእኛ ከተማ አዲስ ነው። በዚህ ዘርፍ እስካሁን ድረስ የተደራጀ የለም። ግለሰብ ነው የሚሰራው፣ ባለሀብት ነው የሚሰራው። ነገር ግን ከዚህ ላይ ቆርሳችሁ ለወጣቱ ብትሰጡና ወጣቱን ብንጠቅም የሚል ጠጋ ብለን ከተማ አስተዳደሩም እኛም እንደ መምሪያም እንደ ተቋም አዋይተናቸው እነሱም ከ head office ም ከአዲስ አበባ ጋር ተነጋግረው ፈቅዶልናል ማለት ነው። ስለዚህ 18 ስራ ፈላጊዎችን በማደራጀት 1.7 ሚሊዮን ብር አካባቢ initial capital በማመቻቸት፣ የመስሪያ ቦታ 200 ካሬ ሜትር በማመቻቸት አስፈላጊውን የ precondition ስራ ሰርተን እንገኛለን።
የደብረ ብርሃን ከተማ አስተዳደር የተሻለ ኢንቨስትመንት እንቅስቃሴ ያለባት ከተማ እንደመሆኗ በኢንዱስትሪዎች ከሚፈጸሙ ቅጥር ባለፈ ለወጣቱ የስራ ዕድል መፍጠሪያ ለማድረግ ምን ታስቧል ስንልም ጠይቀናል።
ፋብሪካዎች ላይ የ willingness ችግር የለም። ምርቱን የሚሸጥ ኢንተርፕራይዝ ከማደራጀት አኳያ ከነሱ ጋር አሁን እየተናበብን ያለ ነው። በደብዳቤ ተለዋውጠና ይህንን የከተማ ወጣት ወደ ስራ ካላስገባን እናንተም እኛም ግባችናችን ማድረግ አንችልም። አዋይተናቸው አማክረናቸው የደብዳቤ response እየጠበቅን ነው። Proposal ያመጡ ምሩቃኖች አሉ፣ ብዙ ነው። እነሱን በመስፈርት አወዳድረን ለማስገባት አሁን ጥረት እያደረግን ያለበት ሁኔታ አለ። የፋብሪካ አመራሩ ጋር ፈጥኖ response ከመስጠት አኳያ ትንሽ late መሆን እግር መጎተት አለ። እሱ ነው። እሱን እንግዲህ አስተካክለን እናደራጅተን እናስገባለን ብለን ነው ያሰብነው።
የደብረ ብርሃን ከተማ አስተዳደር ስራና ስልጠና መምሪያ በ2017 በጀት ዓመት ከ19,000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር እቅድ ቢይዝም በ4 ወር ውስጥ ግን ስራ የተፈጠረላቸው ከ800 ያልዘለሉ ናቸው። እቅዱን ለማሳካትም በቀሪ ጊዜያት ከፍተኛ ጥረት እንደሚጠይቅም ተመላክቷል።
መሰረተ ክርስቶስ ቤተ ክርስቲያን ከአጋር አካላት ጋር በመሆን በደብረ ብርሃን ከተማ ለሚገኙ ተፈናቃይ ወገኖች የምግብና ቁሳቁስ ድጋፍ አደረገ። የሚቀርብልን ድጋፍ አናሳ በመሆኑ ቀጣይነት ያለው ድጋፍ ሊደረግልን ይገባል ያሉት ደግሞ ተፈናቃይ ወገኖች ናቸው። በላይ ተስፋዬ ዝርዝሩን ይነግረናል።
በደብረ ብርሃን ከተማ በተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃይ ወገኖች የብዙዎችን ድጋፍ እንደሚሹ ገልጸዋል። አሁን ካለው ወቅታዊ የጸጥታ ችግር አንጻር በተለያዩ ወገኖች ይደረግላቸው የነበረ ድጋፍ መቀነሱንም ጠቅሰዋል። ይህ በሆነበት ወቅት የመሰረተ ክርስቶስ ቤተ ክርስቲያንና Transformational Disciple Making Ministries በጋራ በመሆን ድጋፍ ስላደረጉላቸው ምስጋናቸውን አቅርበዋል።
በጎ አድራጊም ሆነ ማንኛውም ትንሽ ዘግየት ብሎ ነበረ። ግዳፉ ጥሩ ነው፣ ግን በቂ ነው ማለት አይቻልም። ብዙ የእንጨት ችግር አለ፣ የክሰል ችግር አለ። አሁን እዚህ ማታዋቸው አሉ። እኔ አንፏቅቄ ስላያችሁኝ ነው እንጂ በመኝታ ውስጥ ያሉ ብዙ አሉ።
እየተንከራተተ ልጆች ይዘን እኛውን የስምንቶች እናት ነኝ። 8 ልጅ ይዤ እናንተ ደርሳችሁልናል። እንግዲህ በጣም እናመሰግናለን። ወገኖቻችን ተራቡ ተጠሙ ብላችሁ ስላመጣችሁልን በጣም ምስጋና አቀርባለሁ። እግዚአብሔር ይስጥልን።
ለተደረገልን ድጋፍ በጣም በእግዚአብሔር ስም እናመሰግናለን። በዚህ በተፈናቃይ ስም ወደ ቦታችን ተመልሰን በዘላቂነት እስከምንቋቋም ድረስ ግን የወገን እጅ ያስፈልገናል።
የወገኖቻችን ችግር የእኛም ነው ያሉት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት ፓስተር ደሳለኝ አበበ ካለባቸው ችግር አንጻር ፈጥነን መድረስ አለብን ብለን ያደረግነው ድጋፍ ነው ብለዋል።
የእነዚህ ወገኖች ችግር የጋራ ችግራችን ነው ብለን ረጂዎቻችንን አሳምነን በተለያየ መንገድ ስንሰራ ቆይተናል። ካለውም የጸጥታ ሁኔታ አንጻር ብዙ ረጂዎች ወደዚህ እየመጡ አይደለም። ነገር ግን ከ11 ሺህ በላይ ተፈናቃይ በዚህ ተቋም ብቻ ያለ መሆኑን ስናስብ ብዙ እርዳታ ያስፈልጋቸዋል። እዚህ ያሉ ህጻናት አሉ፣ አዛውንቶች አሉ፣ ወጣቶች አሉ። ለእነዚህ ወገኖች ፈጥነን መድረስ አለብን ከሚል ወደ 2 ሚሊዮን አካባቢ የሚሆን ዘይት፣ አልባሳት፣ ዱቄት እና የተለያዩ ነገሮችን በጣም ለችግር ለተጋለጡ ወገኖች እንዲደርስ ነው እያከፋፈልን ያለ ነው።
በአንድ ወቅት የራሳቸው ንብረት የነበራቸውን ወገኖች አብሮነታችንን ለመግለጽ ነው ያሉት ደግሞ የ Transformational Disciple Making Ministries ዋና ዳይሬክተር አይችሉህም በየነ ናቸው።
እዚህ ያሉ ወገኖቻችን በአንድ ወቅት የራሳቸው ቤት፣ የራሳቸው መሬት በራሳቸው የሚኖሩ ናቸው። ነገር ግን ያው ይሄ ችግር ሆኖ ግን ካሉበት ቀዬ ተፈናቅለው በዚህ ችግር ውስጥ አሉና ስለዚህ እኛም ደግሞ እንደ ወገን ከጎናቸው ለመቆም የፍቅራችንን ያህል ይሄ ሁለተኛችን ጊዜ ነው። ፍቅራችንን ለመግለጽ፣ አብሮነታችንን ለመግለጽ፣ አይዟችሁ ብለን ተስፋን ከመስጠት አኳያ ከዛ አኳያ ነው ወደዚህ የመምጣታችን ምክንያት። ያየነውን ነገር በጣም ልባችንን ሰብሯል፣ አሳዝኗል።
የመሰረተ ክርስቶስ ቤተ ክርስቲያን የሕግ ታራሚዎች አገልግሎት ለማረሚያ ቤቶች ከሚደረገው ትብብር በተጨማሪ ለተፈናቃይ ወገኖችም ድጋፍ እንዲደረግ የማስተባበር ስራ መሰራቱን የሰሜን ሸዋ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር የቻለሰው አሰፋ ገልጸዋል።
ማረሚያ ቤት ውስጥ በርካታ ስራዎችን ይሰራል፣ ሰብአዊ ድጋፎችን ይሰራልና ከዚያ ባለፈ ከማረሚያ ቤት ባለፈ እንዲህ አይነት ሰብአዊ ወገኖች ጋር ይህን እርዳታ ተደራሽ ለማድረግ በእኛ በኩል እንግዲህ አጠቃላይ ይሄንን ድጋፍ ማረሚያ ቤት ላይ የሚያደርጉትን ድጋፍ ወደ ውጭ ወጥተው እንዲህ አይነት ሰብአዊነት ድጋፍ የሚሹ የማህበረሰብ ክፍሎች ጋር ይህን ድጋፍ እንዲያደርጉ በጋራ በመሆንና በመነጋገር ወደዚህም እንዲመጣ ጭምር የጋራ ውይይት አድርገን ነው እንዲመጣ የተደረገው።
የምግብና ቁሳቁስ ድጋፉ በደብረ ብርሃን ከተማ በሁለት የተፈናቃይ መጠለያ ጣቢያዎች በከፋ ችግር ውስጥ ለሚገኙ ወገኖች የደረሰ መሆኑን ለማወቅ ተችሏል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እዚህ ላይ አብቅተዋል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።